ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የሚዲያችን አድማጭና ተመልካቾቻችን እንደምንዋላችሁ በማለት ሞቅ ያለ ሰላምታችንን በማስቀደም ጀመርን። በአሁኑ የመረጃ ሰዓታችን ወደ እናንተ ከማካፍላችሁ መረጃዎች መካከል የሚኒሊክ ብርጌድ አዛዥ ሻለቃ አንተነህ ድረስ ከጎንደር ማረሚያ ቤት በመከላከያ አባላት እንደተወሰደ እየተገለጸ ይገኛል። ይህንን መረጃ በተመለከተ ወደ እናንተ የምናካፍላችሁ ይሆናል። በሌላ በኩል ደግሞ የወልቃይትን ጉዳይ ለድርድር የማናቀርበው ቀይ መስመራችን ነው ሲሉ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ መልእክት ማስተላለፋቸው ተሰምቷል። በአሁኑ ሰዓትም የዶክተር ይልቃል ከፋለ መልእክት በርካቶችን እያስገረመ ይገኛል። ይህንን መረጃ በተመለከተ ወደ እናንተ የምናጋራችሁ ይሆናል። በመጨረሻም ቻይና በታይዋን ጉዳይ ለአሜሪካ ከባድ ማስጠንቀቂያ መላኳ ተሰምቷል። ይህንን መረጃ በተመለከተ ወደ እናንተ በስፋት የምናካፍላችሁ ሲሆን ለዚህ ቻናል አዲስ የሆናችሁ አድማጭና ተመልካቾቻችን ይህንን ቻናል subscribe እና share በማድረግ ቤተሰብ እንድትሆኑ እየጋበዝኩኝ በቀጥታ ወደ ዕለቱ ሰበር ሀገራዊ መረጃዎች አልፋለሁ። በቅድሚያም የሚኒሊክ ብርጌድ አዛዥ ሻለቃ ከጎንደር ማረሚያ ቤት በመከላከያ እንደተወሰደ ተገለጸ። ታጠቅ ወደ ወልቃይት መሄድ አትችልም በሚል የታሰረው የሚኒሊክ ብርጌድ አዛዥ ፋኖ ሻለቃ አንተነህ ድረስ ከጎንደር ማረሚያ ቤት በመከላከያ አባላት መወሰዱን ከቤተሰቦቻቸው ያገኘነው መረጃ ያመላክታል። ሻለቃ አንተነህ ድረስ ከግንቦት 7 2014 ዓ.ም ጀምሮ በጎንደር አንገረብ ማረሚያ ቤት በእስር ላይ ሆኖ ክሱን ሲከታተል መቆየቱ ይታወሳል። የዋስትና መብቱ እንዲከበርለት ባቀረበው ጥያቄ መሰረት የጎንደር ወረዳ ፍርድ ቤት ሰኔ 3 2014 ዓ.ም በ20 ሺህ ብር ዋስትና እንዲፈታ መወሰኑ ይታወሳል። ይሁን እንጂ የመፍቻ ደብዳቤውን ለፖሊስ በማድረስ እንዲፈታ ቤተሰቦቹ ቢጠይቁም ማረሚያ ቤቱ መፍቻው በእኛ ፖሊሶች በኩል ስላልመጣ አጣርተን የፊታችን ሰኞ ሰኔ 6 ቀን ይፈታል ብለው ነበር። ይሁን እንጂ በዛሬው ዕለት ሰኔ 4 ቀን 2014 ዓ.ም ከረፋዱ 3 ሰዓት አካባቢ ቁርስ ለማድረስ አንገረብ ማረሚያ ቤት የተገኙት ቤተሰቦቹ እንደተናገሩት ሻለቃ አንተነህ በማረሚያ ቤቱ በር ላይ እያለም በሁለት ወታደራዊ ተሽከርካሪዎች በመጡ የመከላከያ አባላት እንደተወሰደ ተገልጿል። እስካሁን ድረስ ወዴት እንደተወሰደም ማወቅ አልተቻለም። ምናልባትም ከዚህ ጉዳይ ጋር በተገናኘ አዲስ መረጃ የሚኖር ከሆነ ተከታትዬ በሌላኛው የመረጃ ሰዓታችን ወደ እናንተ የማጋራችሁ ይሆናል። ይህ በእንዲህ እንዳለ በሌላ ዜና በድርድር ስም ወልቃይትና ራያ ለዳግም ግዛት አሳልፈው የሚሰጠው በአማራ መቃብር ላይ የሚጫወት ነው ሲል ፋኖ ምስጋና ደስዬ ዝምታውን ሰበረም። ከዚህ በኋላ በድርድር ስም ወልቃይትና ራያ ለዳግም ግዞት አሳልፈው የሚሰጠው በአማራ መቃብር ላይ ነው ሲል ፋኖ ምስጋና ደስዬ ዝምታውን ሰብሯል። ከሰሞኑ ህወሓት በቆቦ ወረዳ ዳግም በከፈተው ጥቃት 033 ማጎና 022 ወቱት ቀበሌን መልሶ ይዟል የሚባለው መረጃ ትክክል ነው ወይ ተብሎ ለተነሳላቸውም ጥያቄ በራያ ግንባር ከሚንቀሳቀሱት የፋኖ መሪዎች አንዱ የሆነው ምስጋና ደስዬ በሰጠው ምላሽ በአካባቢው ቀድሞ የነበረው ሚሊሻ ፋኖ ነው፣ ነገር ግን እኛ ተገደን ወጥተናል ሲል መልሷል። ከወጣን በኋላ መከላከያው በአካባቢው እንደደረሰ እናውቃለን። ይሁን እንጂ መከላከያ ቢኖርም ሰሞኑን የአካባቢው አርሶ አደር ተደራጅቶ ራሱን ከህወሓት ጥቃት እየተከላከለ መሆኑን አውቃለሁ። በትናንትናው የአካባቢው ነዋሪም ለመከላከያው ጥሪ አቅርቦ እንደነበር ሰምቻለሁ። መከላከያውም ውጊያ ወዳለበት ቀበሌዎች ትዕዛዝ ሲደርሰኝ እደርሳለሁ የሚል ምላሽ መስጠቱን ሰምቻለሁ። በቆቦ ውጊያው ውሃ ቅዳ ውሃ መልስ ሆኗል ብሏል። ጉዳዩን በቅርበት የሚያውቀው ፋኖ ምስጋና ደስዬ። ከዚህ በኋላ በድርድር ስም ወልቃይትና ራያ ለዳግም ግዞት አሳልፈው የሚሰጠው በአማራ መቃብር ላይ ነው ሲል በስልክ ባስተላለፈው መልእክት ገልጾልናል። የአማራን ህዝብና ፋኖን አንገት አስደፋለሁ ብሎ በህግ ማስከበር ሽፋን መንቀሳቀስ አላዋቂነት መሆኑን፣ ፋኖ ሞትን የናቀ ወጣት በዚህ ደረጃ ማሰብ ከህወሓት አለመማር ነው ሲል መልእክቱን አስተላልፏል። ይህ በእንዲህ እንዳለ በተመሳሳይ መረጃ የወልቃይትን ጉዳይ ለድርድር የማናቀርበው ቀይ መስመራችን ነው ሲሉ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ተናገሩ። የወልቃይትን ጉዳይ ለድርድር የማናቀርበው ቀይ መስመራችን ነው ብለዋል። የወልቃይትን ጉዳይ ለድርድር የማናቀርበው ቀይ መስመራችን ነው፣ የህግ ማስከበር ዘመቻው የአማራ ህዝብ አንድነት ለማጠናከር ያለመ ነው ሲሉ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለም አስታውቀዋል። ርዕሰ መስተዳድሩ የጎንደር ከተማ ሰላምና እድገት ለማረጋገጥ መስራት ስላለባቸው ጉዳዮች የጋራ አቋም ለመያዝ ያለመ ምክክር መድረክ እያካሄዱ መሆኑን የክልሉ ልሳን ዘግቧል። ርዕሰ መስተዳድሩ የወልቃይትን ጉዳይ ለድርድር የማናቀርበው ቀይ መስመራችን ነው ሲሉ አክለው ተናግረዋል። ይሁን እንጂ ማዕከላዊ መንግስቱ ወልቃይትን ለድርድር አቅርቦ ከህወሓት ጋር ስምምነት ለመፈጸም መንገድ መጀመሩም ከሰሞኑ እየተዘገበ ይገኛል። ታዲያ የህወሓቱ አፈቀላጤ ጌታቸው ረዳም ይህንን ምላሽ በማድረግ ወልቃይትን ዳግም በኃይል ለመውሰድ መዛቱም ይታወሳል። በዛሬው ዕለትም ርዕሰ መስተዳድሩ በጎንደር እያካሄዱት ያለው ይህ ትልቅ ስብሰባ ምን ይሆን? ምን ይሆን? ምናልባትም ከመጋረጃ በስተጀርባ ያለው ሚስጥር በሌላኛው የመረጃ ሰዓታችን ወደ እናንተ የምናጋራችሁ ይሆናል። በሌላ ዜና በአዲስ ዘመን ከተማ አንዲት ብርቱ ፋኖ መሰዋቷ ተሰማ። አንድ የፖሊስ አባልንም ጨምሮ ሶስት ሰዎችም እንደቆሰሉ ለማወቅ ተችሏል። በደቡብ ጎንደር ዞን አዲስ ዘመን ከተማ ካሳነች አልቃድር ጓንጉል የተባለች ብርቱና በህብረተሰቡ ዘንድ ምስጉን የሆነችው ፋኖ መንግስት በላከው አፋኝ ቡድን በተተኮሰ ጥይት መስዋዕቷን ነዋሪዎቹ ተናግረዋል። ያነጋገርናቸው የአዲስ ዘመን ነዋሪዎች እንደሚሉት ከሆነ ፋኖ ካሳ ያልቃድር ለተቸገረው ደራሽ ለፋኖ፣ ለልዩ ኃይልና ለመከላከያ ማንኛውም እርዳታ በሚደረግበት ጊዜ ግንባር ቀደም ተሳታፊ ነበረችም ተብሏል። ካሳ ያልቃድር ሰኔ 3 ቀን 2014 ዓ.ም በህግ ማስከበር ስም በፋኖና በአማራ ህዝብ ላይ የተደራጀ አፈና እንዲፈጸም መንግስት መርጦ ባሰማራው ኃይል ነው የተሰዋችውም ተብሏል። ከአሁን ቀደም ከከተማ አስተዳደሩ የብር ሜዳሊያ የተሸለመች የነብሮ ብርጌድ የፋኖ አባልም እንደነበረች ይታወቃል። በጋይንትና በተከዜ ግንባር የፋኖ የሎጂስቲክ ክፍል አስተባባሪም ሆና አገልግላለች። በበጎ አድራጎት ተግባርም ቀዳሚ ተሰላፊ መሆኗም ይመሰክርላታል። ከምሽቱ 5 ሰዓት ተኩል በሰፈሯ የሰዎችን ጩኸት ለማረጋጋት መውጣቷ የተነገርናት ፋኖ ካስዬ ድብደባ ለምን ትፈጽማላችሁ ተው በማለት እየለመነች ሳለ ነው በጥይት የተመታችውም ተብሏል። ጉዳዩ በተመሳሳይ አንድ የፖሊስ አባልንም ጨምሮ ሶስት ሰዎችን አቁስሎ ያለምንም ሀይባይ ክላሹን ጥሎ ጫማውን አውልቆ መሸሹም ተሰምቷል። ግድያውን የፈጸመው አካል ስምሪት ከተሰጣቸው ከመክት ሻለቃ የልዩ ኃይል አባላት መካከል አንዱ መሆኑን ነዋሪዎቹም ገልጸዋል። ነዋሪዎቹም ሽፍታ ገብቷል እየተባለ ፋኖን የማሳደድ ስራ እየተሰራ ነው ሲሉ የአዲስ ዘመን ከተማ አስተዳደርን ወቅሰዋል። የቆሰሉም እንዳሉ ተሰምቷል። በመጨረሻም ካስዬ አልቃድር ቤተሰቦቿ፣ የፋኖ አባላትና የአዲስ ዘመን ሕዝብ በተገኘበት አዲስ ዘመን ደብረ ደናግል ቅድስት ሐና ቤተ ክርስቲያን ስርዓተ ቀብሯ ሰኔ 4 ቀን 2014 ዓ.ም ተፈጽሟል። የሊቦ ከምከምና የአዲስ ዘመን ነዋሪዎች በሕግ ማስከበር ስም እየተደረገ ያለውን አማራን አንገት የማስደፋት በጥላትነት የፈረጁን አካላት የሴራ ዘመቻ እየተቃወሙ እንደሆነም ለማወቅ ተችሏል። በሌላ ዜና መንግስት የአማራ አጽመ ርስቶችን ለህወሓት ለማስረከብ እየተንቀሳቀሰ እንደሆነ ምልክቶች እየታዩ መሆኑን በጎንደር ከተማ የሚገኘው የአማራ ፋኖ ሰለሞን አጥናው ተናግረዋል። ይህንን ለማድረግ ትናንት የወሰደውንና የሸለመውን ፋኖ እያሳደደ መሆኑን የገለጸው ፋኖ ሰለሞን የመንግስት ድርጊት እብደት ነው ሲል ገልጿል። በአሁኑ ሰዓት የአፈና ኢላማ የሆነው ሰለሞን በሌለበት ቤቱ በፌዴራል ፖሊሶች ተበርብሮ አንድ ህጋዊ የቤት መጠበቂያ ጠመንጃ ከ120 ጥይት ጋርና ሌሎች ንብረቶቹም እንደተወሰዱ ገልጿል። በርባሪ ፖሊሶቹ ድሽቃ ጠምደው የ1 ዓመትና የ3 ዓመት ህጻናት ልጆቹን ለማስፈራራት እንደሞከሩና እንዳዋከቧቸውም ተሰምቷል። ፋኖ ሰለሞን አጠናው ከህወሓት ጋር በተደረገው ጦርነት በማይጠብሪና በጋሸና ግንባሮች በርካታ ጀብድ ፈጽሟል። በማይጠብሪ ግንባር ሰለሞን የመራው የፋኖ ዕዝ በርካታ መሳሪያዎችን ማርኮም ለመከላከያ 53ኛ ክፍለ ጦርም ጥቂት የማይባሉ የህወሓት ምሽጎችንም ሰብረዋል። ፋኖ ይህንን ድል የተጎናጸፈው እጅግ የሚወደድ ጀግኖች ተሰውተው ጭምር እንደሆነ ፋኖ ሰለሞን አጠናው ያስታውሳል። አድናቆትና ሽልማት ሲሰጧቸው የነበሩ ከፍተኛ የፖለቲካና የውትድርና አመራሮች ዛሬ ፋኖን ለማጥፋት መሰለፋቸው አስተዛዛቢ መሆኑን የገለጸው ሰለሞን ጉዳዩን የፖለቲካ ቁማር ሲልም ገልጾታል። በተጨማሪም መንግስት የራሱን ውድቀት እያፋጠነ ነው ሲልም መልእክቱን አስተላልፏል። በመጨረሻም የቻይናው መከላከያ ሚኒስቴር ታይዋንን ለመነጠል የሚደረግ እንቅስቃሴ ወደ ጦርነት ያስገባናል ሲሉ ማስጠንቀቃቸው ተሰማ። ቻይና በታይዋን ጉዳይ እንደማትደራደርና ውጊያ መግጠም ካለባትም ለመግጠም ዝግጁ መሆኗን በመግለጽ ቤጂንግ አሜሪካን ዛሬ አስጠንቅቃለች። የቻይና የመከላከያ ሚኒስትር ዌዩ ፌንግሂ ከአሜሪካው የመከላከያ ሚኒስትር ሎይድ አውስቲን ጋር ከኤስያ የደህንነት ጉባኤ ጎን ለጎን ተገናኝተው እንደተነጋገሩም ተሰምቷል። በንግግራቸው ሰዓት የቻይናው መከላከያ ሚኒስትር ዌዩ ፌንግሂ ታይዋንን ከቻይና መገንጠል የቻይና ወታደር ማንኛውንም አይነት ዋጋ በመክፈል ከመዋጋት ውጭ ምርጫ እንዳይኖረው ያደርጋል። ህዝባዊ ነጻ አውጪ ጦር ባል የሚጠራው የቻይና ጦር የሀገሩን ብሔራዊ ሉዓላዊነትና የግዛት አንድነትን ከማስጠበቅ በቀር ሌላ አማራጭ እንደማይኖረው ሚኒስትሩ አክለው ተናግረዋል። የአሜሪካ የመከላከያ ሚኒስቴር ሎይድ አውስቲን በበኩላቸው ቻይና በታይዋን አካባቢ የምታደርጋቸው እንቅስቃሴዎች ግጭት ቀስቃሽ፣ አለመረጋጋትን የሚፈጥሩ ናቸው ማለቷም ተሰምቷል። የቻይና የጦር አውሮፕላኖች በየቀኑ በታይዋን ደሴት አካባቢ የሚያደርጉት በረራዎችና እንቅስቃሴዎች የአካባቢውን ሰላምና መረጋጋት አደጋ ላይ የሚጥል ነው ብለዋል። የመከላከያ ሚኒስቴሩ አክለውም ቤጂንግ የቻይና ብቸኛ መንግስት መሆኗን አሜሪካ እንደምትቀበልና ይህንን ለማስቀጠል ቁርጠኛ መሆኗን ገልጸዋል። ቤጂንግ በተደጋጋሚ ታይዋን ነጻነቷን ከማወጅ እንድትቆጠብ የሚያስጠነቅቅ መልእክት ስታስተላልፍ የቆየች ሲሆን የአሁኑ ግን ቀጥተኛ ነው ተብሏል። ቻይና ይህንን መልእክት ያስተላለፈችው አሜሪካ በታይዋን ጉዳይ ተደጋጋሚ አስተያየት መስጠቷን ተከትሎ ነው ተብሏል። ቻይና በታይዋን ላይ ወረራ ከፈጸመች አሜሪካ ወታደራዊ አጻፋ ለመስጠት ዝግጁ መሆኗን የአሜሪካው ፕሬዝዳንት ጆ ባይደን መናገራቸው የሚታወስ ነው። የቻይናው ፕሬዝዳንት ሺ ጂንፒንግ ከወራት በፊት ታይዋንን ከቻይና ጋር ለማዋሃድ መዛታቸው የሚታወስ ሲሆን ፕሬዝዳንቱ ለማዋሃድ ኃይል መጠቀም ስለማሰባቸውም ገልጸዋል። ይሁን እንጂ ታይዋን ነጻ ሀገር ነኝ የምትል ሲሆን በአንጻሩ ግን ታይዋንን የግዛቱ አካል አድርጋም ትመለከታለችም ተብሏል። የተወደዳችሁና የተከበራችሁ የሚዲያችን አድማጭና ተመልካቾቻችን ለአሁኑ የነበሩኝ የሰዓቱ ሰበር መረጃዎች የተከታተላችሁትን ይመስል ነበር። ለዚህ ቻናል አዲስ የሆናችሁ አድማጭና ተመልካቾቻችን ይህንን ቻናል subscribe ና share በማድረግ ቤተሰብ እንድትሆኑ እየጋበዝኩኝ በሌላ የመረጃ ሰዓት በድጋሚ ተመልሼ